ሁለት ሚስት ይፈቀዳል?
በእስልምና የሚፈቀደው አንድ ሚስት ነው።
አንድ ሚስት ነው።
አንድ ሚስት ነው የሚፈቀደው። ለቻለ ሰው ደግሞ አራት ይፈቀድለታል።
እውነት ምንድን ነው መቻል ያለበት? ከዚሁ ጋር እያይዘን እንደው ብናወራው፣ ለምንድን ነው በሌላም ሃይማኖቱ ያሉ ሰዎች ዝም ብሎ በሃይማኖት ብቻ የተፈቀደ የሚመስለው ሰው ስላለ እንደ እውቀቱ ቢኖረን።
አዎ፣ እንትኑ ላይ እኔ እንደውም እስልምና ነው ትዳርን የገደበው የሚል አስተሳሰብ አለኝ። ጋብቻ ላይ አራትን ገደበ፣ አንድን ፈቀደ። ያ ማለት ምንድን ነው? ሰው እንዲያገባ አንድ ነው። የተለያዩ ህይወት ምክንያቶች ኖሮት አራት ማግባትን ፈቅደዋል። አራት ማግባትን ቅድም ሳነሳልሽ መቻል ጋር አገናኝቶታል። መቻል ማለት በእስልምና የኢኮኖሚ መቻል ብቻ አይደለም፣ ማስተዳደር መቻል ብቻ አይደለም፣ ፍትሐዊነትን ይፈልጋል። በተፈጥሯችን ወንድ ልጅ በተፈጥሮ ከአንድ የበለጠ ሁለትን ሶስትን ሰው በጋራ ማስተናገድ የሚችልበት ተፈጥሯዊ ማንነት ተሰጥቶታል። ሴቶች ደግሞ አንድ ነገርን እዛ ላይ የማተኮር ነው ተፈጥሯዊ ማንነታቸው በባህሪያቸው ያላቸው። ሌሎችም ሳይንሳዊ ነገሮችን ስትመለከቻቸው ሊሆኑ የማይችሉ ነገሮች አሉት። መቻል ማለት ፍትሐዊነት ነው። ዛሬ ሰው አቅም ስላለው ገንዘብ ስላለው ዝም ብሎ ማግባት ሰው መበደል አይደለም። በእስልምና አስተምሮት ላይ ቁርአኑ ላይ ይሄንን ሲያዘላ ፍትሐዊ የማትሆኑ ከሆነ አንድን ብቻ ግቡ ይላል። ያንን የማትችሉት ከሆነ አትሞክሩት፣ ምክንያቱም አላህ ዘንድ ያስጠይቃችኋል፣ መጨረሻችሁን ያበላሽባችኋል ነው የሚለው መመሪያው። ያ መመሪያ አለ። ያ እንግዲህ የእስልምና ሃይማኖት አስተምሮት ነው። እኔ እንግዲህ አቅም አለኝ ብዬ አሁን ላይ ሁለት ሚስቶች አሉ። በጣም ወዳቸው፣ በጣም ማፈቅራቸው፣ በጣም ጥሩ ጓደኛማቾች ተከባብረው የሆነ በእኔ ህይወት ውስጥ ትልቅ ቦታ ያላቸው